ስራ አጥ ወጣቶችን ወደ ስራ በማስገባት የራሳቸውን አበርክቶ ለሀገር እንዲያሳድሩ ማድረግ ለነገ የማይባል ጉዳይ ነው። ይህንን መሰረት በማድረግም የሐዋሳ ከተማ አስተዳደር ስራ አጥ ወጣቶችን ወደ ስራ ለማስገባት የሚያስችል የንቅናቄ መድረክ የሐዋሳ ከተማ አስተዳደር ከንቲባ አቶ መኩሪያ ማርሻይና ሌሎች የሚመለከታቸው ባለድርሻ አካላት በተገኙበትም ተካሂዷል። በከተማው የሚገኙ ስራ አጥ ወጣቶችን ወደ ተለያዩ የስራ መስክ ለማስገባት ከተማ አስተዳደሩ በቁርጠኝነት በመስራት ላይ እንዳለ ከተማ አስተዳደር ከንቲባው የንቅናቄ መድረኩን በንግግር ባስጀመሩበት ወቅት ተናግረዋል።
ላለፉት 10 ወራት በሰራነው ስራ 14,000 ወጣቶችን የስራ ተጠቃሚነት እናረጋግጣለን ብለን አቅደን 13,700 በላይ ወጣቶችን በቋሚነት የስራ እድል ፈጠራው ላይ በሰራነው ስራ ውጤታማ ስራ ተሰርቷል። በዚህ መነሻ ለወጣቱ ተጠቃሚነት የሚሆን ምቹ ሁኔታ እኛ ጋር በብዛት አለ። ይህንን ታሳቢ አድርገን በተለየ ሁኔታ ትኩረት ሰጥተን ልንሰራ ነው የዛሬው የምክክር መድረክ የንቅናቄው መድረክ ያስፈለገው።
በከተማ አስተዳደር ደረጃ ለ14,000 በላይ ለሚሆኑ ወጣቶች የስራ ዕድል ለመፍጠር ታቅዶ 3,000 በላይ ለሚሆኑ ስራ አጥ ወጣቶች የስራ ዕድል መፈጠር መቻሉን የነገሩን ደግሞ የከተማ አስተዳደሩ ስራ አሰሪና ሰራተኛ መምሪያ ኃላፊው አቶ ታሪኩ ጥላሁን ነግረውናል።
14,450 ወጣቶች ላይ ስራ እድል እንፈጥራለን ብለን ነው በአመት የያዝነው። እስካሁን ባለው 13,718 ወጣቶችን ተጠቃሚ ማድረግ ይችላል። ይሄን የሚደግፍ NGO ዎች አሉ። ይሄን የሚደግፍ መንግስታዊ የሆኑ መንግስታዊ ያልሆኑ ተቋማት አሉ።
በከተማ አስተዳደሩ ከሚገኙ 8 ክፍለ ከተሞችም የተሻለ አፈጻጸም ያላቸው ክፍለ ከተሞች እንዳሉም የመምሪያው ኃላፊው ያነሱ ሲሆን የተሻለ አፈጻጸም ያላቸውን ክፍለ ከተሞችን በማጎልበት የዝቅተኛ አፈጻጸም ያላቸውንም መደገፍ ይገባል ብለዋል።
በ10 ወራት ውስጥ የተሻለ አፈጻጸም ያላቸው ክፍለ ከተሞች አሉ። ለምሳሌ አዲስ ከተማ ክፍለ ከተማ ሁለተኛ፣ ሀይቅ ዳር ሶስተኛ፣ መናሪያ ጥሩ አፈጻጸም አላቸው ተብሎ መውሰድ ይቻላል። ታቦርና ቱላ ክፍለ ከተሞች በአፈጻጸም መጨረሻዎቹ ናቸው ተብሎ ነው የሚወሰደው። ሌሎች ክፍለ ከተሞች መሀል ላይ ነው ያሉት።
ለስራ አጥ ወጣቶች ፍትሐዊ የስራ ዕድል ለመፍጠር በመሰራት ላይ መሆኑን የአዲስ ከተማ ክፍለ ከተማ ስራ አስኪያጅና የታቦር ክፍለ ከተማ ስራ አስኪያጆች የነገሩን ሲሆን ስራ አጥ ወጣቶችን ወደ ስራ ለማስገባት የታቀደውን እቅድ ወደ ተግባር ለመቀየር ዝግጁ መሆናቸውንም አንስተዋል።
1300 በላይ ስራ እድል ለመፍጠር አቅደን አሁን የ900 ወደ 980 ምናምን ነው አፈጻጸም ያደረግነው። ወጣቶች እርስ በርስ ስልጠና በመስጠት የተሰራ ስራ ነው ውጤት ልናመጣ የቻልነው።
ስራ እድል ፈጠራ ወጣቱ ተጠቃሚነትን ለማረጋገጥ እየተሰራ ያለው እንደ ታቦርም አበረታች የሆነ ስራ ነው እየተሰራ ያለው። ለዚህ የስራ እድል ፈጠራው ከ1500 የሚበልጥ ወጣቶችን ወደ ስራ ውስጥ አስገብተናል። ያ ማለት በቂ ነው ማለት አይደለም።
ስራ አጥ ዜጎችን ወደ ስራ ለማስገባት የራሳቸውን አበርክቶ ለማድረግ እንደሚሰሩ በሐዋሳ ከተማ አስተዳደር የኦሞ ባንክ ዲስትሪክት ስራ አስኪያጅ የሆኑት አቶ መስፍን ማርቆስና ከሲዳማ ባንክ የመጡት አቶ ካሱ የነገሩን ሲሆን የተቋማቸው አሰራር በፈቀደው ልክ ስራ አጥ ወጣቶችን ለመደገፍ ዝግጁ መሆናቸውን አንስተዋል።
የስራ እድል ፈጠራ ጉዳይ ሀገራዊ ጉዳይ ነው። ስለዚህ ኦሞ ባንክ የስራ እድል ፈጠራውን ለመደገፍ ያለው ቁርጠኝነት ከፍ ያለ ነው።
ወጣቶችም ለመደገፍ ስራ እድል መፍጠር ይቻላል የሚል ሀሳብ አለ። ሁለተኛ ብድር መስጠት ነው። በተቀናጀ መልኩ አሰራሩ ባንኩን አሰራር በማይጥስ መልኩ ብድር አገልግሎት እናመቻቻለን።